No ማለትን ልመዱ። ምሳሌ ልንገርሽ። አንድ ሰው አንዲት ሴትን ይወዳታል፣ ፍቅር ይዞታል። Text ያደርጋል፣ ይደውላል፣ text ያደርጋል፣ ይደውላል። አላሳዝንሽም ወይ ይላታል። እሷ no ትላለች። ታመምኩኝ፣ መታመሜ ነው፣ እንዲህ ሊሆን ነው፣ no ትላለች። ይሄ assertiveness ነው። ግን ምን ይሆናል መሰለሽ ምህረት፣ ብዙ ጊዜ ሴቶች ለወደዳቸው ሰው አዝነውለት ስላዘኑለት የፍቅር ግንኙነት ይጀምራሉ። ይሄ መሆን የለበትም።
የማይሆን ዋጋ ያስከፍላል። መጨረሻ
ዋጋ ያስከፍላል። ወይም አዝነውለት ያገቡታል። አንዲት ሴት ወዳውና አምናበት ነው እንጂ ማግባት ያለባት፣ አዝናለት ማግባት የለባትም። ስለዚህ ይሄም ደግሞ ስታየው ያቺ no ያለችው በጣም እንዲህ ሆኛለሁ እንዲህ ሆኛለሁ፣ ታዝንለታለች፣ ትራራለታለች፣ ትመክረዋለች። ግን የፍቅር ግንኙነት ግን no
መሆን አለ። ወደ ፍቅር ከመግባታችን በፊት no ማለት በተለያየ መንገድ ልናየው እንችላለን። መጀመሪያ ግን እንድናነሳ የምፈልገው no ማለት ስንል ከሌሎች ሰዎች ወደኛ የሚመጡ ነገሮች ብቻ ሳይሆን ራሳችን ላይ ያለ ነገር አለ። ራሳችን ለራሳችን no የምንላቸው ነገሮች አሉ።
በደንብ አሉ። ምክንያቱም አሁን አንዳንድ ነገሮች ይሄ self discipline የሚባለው ለምሳሌ አመጋገቤ ላይ ሊሆን ይችላል። መብላት የሌለብኝ ምግቦች ይኖራሉ። ወይ ክብደት እንዳልጨምር ወይም ደግሞ ለጤና አይጠቅምም ብዬ የማልበላቸው ነገሮች ይኖራሉ። ግን አንዳንዴ ያምረኛል። ከዛ ልትገዢው ትይና ወይም ቀርቦ ልትበይ ትይና no ትያለሽ። እሱ ደግሞ ራስን ለመግዛት በጣም የሚጠቅመን ነገር ነው። በኃይል ይጠቅመናል። አራተኛው assertiveness ልጨርስና ወደ ጥያቄዎች ደግሞ እንሄዳለን። አራተኛው ምሳሌ የምሰጥሽ ጓደኛሞች ናቸው። ግን ባገኘው ቁጥር ወይም ባገኙት ቁጥር ጓደኞቹ ያሳንሱታል፣ degrade ያደርጉታል፣ በራስ መተማመኑን ይመቱበታል፣ ስለ ራሱ ያለው አመለካከት ትንሽ እንዲሆን ያደርጉበታል። ይጠይቃቸዋል እንዲያስተካክሉ፣ ይለምናቸዋል እንዲያስተካክሉ፣ አያስተካክሉም። ከዛ ምን ያደርጋል? ቅድም good boundary ያለን አይደል? አሁን ደግሞ goodbye ደግሞ አለ። Goodbye መለየት ካለብሽ የምትለይበት ውሳኔም እሱም assertiveness ነው።
ሀሳቡን በደንብ አብራራ ነው። መጀመሪያ መነሻችን ቤተሰብ ነው የሚሆነው ለየትኛውም ቦታ እና በቤተሰብ መካከል ደግሞ የሚነሱ ሀሳቦች ይኖራሉ። ወላጅ ለልጆች የሚናገሩት ነገር ለነገ ህይወታቸው ይጠቅማል ብለው ነው። No፣ ይሄን ነገር አታድርጉ፣ ይሄ ነገር ለእናንተ አይሆንም ይላሉ። ለምሳሌ በእኔ ህይወት አይ ቲያትር እንድትማሪ በፍጹም አንፈልግም ይላሉ። እኛ ዩኒቨርሲቲ እንድትገቢ፣ ሌላ ትምህርት እንድትማሪ እንጂ ይሄን ትምህርት እንድትማሪ አይደለም ተብያለሁኝ። ግን በራሴ የወሰንኩት ውሳኔ አለ እና በቤተሰብ no የሚባሉ ነገሮችንስ እንዴት ነው ማስተናገድ ያለብን?
በቤተሰብ no የሚባሉ ነገሮች አንዳንዱ ለጥቅማችን ነው። ለምሳሌ ወደ የራሳችን ውሳኔ መወሰን የማንችልበት እድሜ ላይ ባለንበት ጊዜ ቤተሰብ አይሆንም የሚልበት ጊዜ አለ። ለምሳሌ night club ጓደኞቼ ይሄዳሉና እኔ መሄድ እፈልጋለሁ ስትል አንዲት ሴት ልጅ ቤተሰብ no ይላል። አደገኛ ሆኖ ሲታየው ቤተሰብ ስለሚያውቅ የበለጠ ወላጆች mature ስለሆኑ no የሚሉበት ጊዜ አለ። በአንቺ case ግን 12ኛ ክፍል ጨርሰሽ የህይወት አቅጣጫሽን አውቀሽ ከዛ ልታሳምኛቸውን የሞከርሽው መጨረሻ ላይ አሳምነሽ theatrical art ተምረሻል። ስለዚህ ልጅ አባቱ ወይም እናቱ እሺ እስኪሉ ድረስ፣ በነገራችን ላይ assertiveness ከ aggressiveness ይለያል። Aggressiveness ተሳድቦም ተጣልቶም ነገሮችን ማስፈጸም ነው። Assertiveness ግን በትህትና ማሳመን ነው። ያ መብትሽ የሆነውን ነገር፣ የምትፈልጊውን ነገር በትህትና በደንብ አድርገሽ ታሳምኛለሽ። ስለዚህ አሁን ያረግሽው አንቺ ማሳመን ነው። ከዚሁ ጋር ተያይዞ ግን አሁን ተማሪዎች ስለሚያዩን በደንብ እንዲሰሙን የምፈልገው ነገር አለ። አሁን ባነሳሽው ሀሳብ ላይ ጓደኞቻችሁ ይመጡና፣ ለተማሪዎቹ እየተናገርኩ ነው፣ እችን ሞክራት ይላሉ። ሁላችንም እኮ እናጨሳለን እና እችን ሞክራት ይሉታል። አሁን እሺ በማለቱና እምቢ በማለቱ መካከል ህይወቱ ይወሰናል። ማለት life ነው determined የሚሆነው። እሺ ካለና አንዴ ከቀመሰው የማይወጣበት ወጥመድ ውስጥ ሊገባ ይችላል። እምቢ ካለና ጓደኞቼ ቢያዝኑ ይሻላሉ ካለ ግን ያመልጣል። ስለዚህ እኔ የምላቸው ወጣቶችን፣ ተማሪዎችን እምቢ በሉ። ዛሬ ኢቢኤስ ያመጣላችሁ ጥሩ topic አለ። Say no። ሲጋራ ቅመሳት no። Night club ምናምን ፓርቲ ተዘጋጅቷል እንሂድ no። እኔ የመጣሁት እዚህ ኮሌጅ ተማሪዎችም ሊሆኑ ይችላሉ። አንዲት ሴት ይነዘንዟት ይሆናል እንዲህ ካልሄድን፣ ጭፈራ ካልወጣን። እኔ የመጣሁት እዚህ ዩኒቨርሲቲ የመጣሁት ኮሌጅ የመጣሁት ለዓላማ ነው፣ ለመማር ነው የመጣሁት። No ማለትን ልመዱ። Assertiveness ይኑራቸው። እኔ high school ቦሌ ነው የተማርኩትና ጓደኛሞች አራት ነበር።
ከዛ ትምህርት ቤት እየሄድን ሁለቱ በተለይ ጓደኞቻችን እንቅጣው እንቅጣው ይባባላሉ። Class እንቅጣ ይላሉ። ከዛ እኔ በፍጹም እላለሁ። በፍጹም እንቅር፣ አንተ ምን የት ትደርሳለሁ ብለህ ነው ይሉኛል። የት ትደርሳለሁ ብለህ፣ እስቲ እናያለን የት እንደምትደርስ ምናምን ይሉኛል። ሌላው አንዱ ጓደኛዬ አሸንፈዋለሁ፣ ወደ እኔ ይመጣል። ዳዊት አብዬ ይባላል፣ አሜሪካ ነው ያለው እና አሸንፈውና ወደ እኔ ወስደዋለሁ ወደ ትምህርት ቤት። እነሱም እምቢ ብሎ ይቀራሉ። No ማለት በጣም በጣም አስፈላጊ ነገር ነው። የ peer pressure ን ወጣቶች የሚቋቋሙበት no በማለት የሚያመልጡት ችግሮች አሉ በብዛት እና ሊለማመዱት የሚገባ ነገር ነው ብዬ አምናለሁ።
ምንድን ነው no ማለት ያለብን በ relationship ውስጥ?
መጀመሪያ ሲጀመር ያ ሰው ትክክል ካልሆነ፣ ያንቺ ካልሆነ፣ personality compatible ካልሆናችሁ፣ communication ኣችሁ ጥሩ ካልሆነ መጀመሪያ ጥያቄው ራሱ ሲመጣ no ማለት አለብሽ አይደል?
እውነት ነው።
ቅድም እንዳልነው ነው። ሊለምን ይችላል፣ ወድጄሻለሁ ሊል ይችላል፣ በጣም ብዙ ነገር ሊያደርግ ይችላል። ትክክል ካልሆነ relationship ኡ no ማለት፣ አይሆንም ማለት አንድ ነገር ነው። ትክክል ሆኖ ግንኙነቱ፣ የፍቅር ግንኙነቱ ከተጀመረ ደግሞ ምናልባት ወንዱ ቀድሞ የሚፈልጋቸው ነገሮች አሉ። Premarital የሆኑ፣ ከጋብቻ በፊት የሆነ ጾታዊ ግንኙነት፣ sexual relationship ሊፈልግ ይችላል። No ማለት መቻል አለበት። No ካላልኩት ላጣው እችላለሁ። እጪው ምንም ችግር የለም።
ከወደደ ይቆያል።
ከወደደ ይቆይ። He has to wait እስከ ጋብቻው ቀን ድረስ።
ይጠብቅ።
እና እሱ ላይ እንደውም አንዱ እኮ ከፍቺ ምክንያቶች፣ አንዱ ከተጠኑ የፍቺ ምክንያቶች ሲጋቡ እንዳይተማመኑ የሚያደርጋቸው ከጋብቻ በፊት የሚደረጉ ጾታዊ ግንኙነቶች ናቸው። ግን no ብላ ስታቆየው ትዳሩ ሲገባ ያምናታል። እሱም ራሱ no ብሎ ከቆየ ትገረማለች። አይ ግድ የለም፣ እስከ ጋብቻ ድረስ ምንም እንድናደርግ አንፈልግም ብሎ እምቢ ብሎ ራሱ ወስኖ ከቆየ ትዳር ውስጥ ከገቡ በኋላ የትም ሀገር ቢሄድ ታምነዋለች። ቅድሚያ ከጋብቻ በፊት ግን የሚደረግ ጾታዊ ግንኙነት ሲገቡ እንዳይተማመኑ ያደርጋል። ከጋብቻ በፊት ከኔ ጋር እንዲህ ማድረግ ከቻለች ከሌላ ሰውም ጋር አድርጋለች፣ ከጋብቻ በፊት እንዲህ ማድረግ ከቻለ እሱ ሊያደርጋል ብለው አለመተማመን ያመጣል። ስለዚህ እዚህ ጋም አይ ማለት፣ no በጣም እኮ አሪፍ ነገር ነው።
No ማለትን ልመዱ። ምሳሌ ልንገርሽ። አንድ ሰው አንዲት ሴትን ይወዳታል፣ ፍቅር ይዞታል። Text ያደርጋል፣ ይደውላል፣ text ያደርጋል፣ ይደውላል። አላሳዘንሽም ወይ ይላታል። እሷ no ትላለች። ታመምኩኝ፣ መታመሜ ነው፣ እንዲህ ልሆን ነው፣ no ትላለች። ይሄ assertiveness ነው። ግን ምን ይሆናል መሰለሽ ምህረት፣ ብዙ ጊዜ ሴቶች ለወደዳቸው ሰው አዝነውለት ስላዘኑለት የፍቅር ግንኙነት ይጀምራሉ። ይሄ መሆን የለበትም።
የማይሆን ዋጋ ያስከፍላል። መጨረሻ
በጣም ዋጋ ያስከፍላል። ወይም አዝነውለት ያገቡታል። አንዲት ሴት ወዳውና አምናበት ነው እንጂ ማግባት ያለባት፣ አዝናለት ማግባት የለባትም። ስለዚህ ይሄም ደግሞ ስታየው ያቺ no ያለችው በጣም እንዲህ ሆኛለሁ እንዲህ ሆኛለሁ፣ ታዝንለታለች፣ ትራራለታለች፣ ትመክረዋለች። ግን የፍቅር ግንኙነት ግን no
መሆን አለ። ወደ ፍቅር ከመግባታችን በፊት no ማለት በተለያየ መንገድ ልናየው እንችላለን። መጀመሪያ ግን እንድናነሳ የምፈልገው no ማለት ስንል ከሌሎች ሰዎች ወደኛ የሚመጡ ነገሮች ብቻ ሳይሆን ራሳችን ላይ ያለ ነገር አለ። ራሳችን ለራሳችን no የምንላቸው ነገሮች አሉ።
በደንብ አሉ። ምክንያቱም አሁን አንዳንድ ነገሮች ይሄ self discipline የሚባለው ለምሳሌ አመጋገቤ ላይ ሊሆን ይችላል። መብላት የሌለብኝ ምግቦች ይኖራሉ። በውል ወይ ክብደት እንዳልጨምር ወይም ደግሞ ለጤና አይጠቅምም ብዬ የማልበላቸው ነገሮች ይኖራሉ። ግን አንዳንዴ ያምረኛል። ከዛ ልትገዢው ትይና ወይም ቀርቦ ልትበይ ትይና no ትያለሽ። እሱ ደግሞ ራስን ለመግዛት በጣም የሚጠቅመን ነገር ነው። በኃይል ይጠቅመናል። አራተኛው assertiveness ኡን ልጨርስና ወደ ጥያቄዎች ደግሞ እንሄዳለን። አራተኛው ምሳሌ የምሰጥሽ ጓደኛሞች ናቸው። ግን ባገኘው ቁጥር ወይም ባገኙት ቁጥር ጓደኞቹ ያሳንሱታል፣ degrade ያደርጉታል፣ በራስ መተማመኑን ይመቱበታል፣ ስለ ራሱ ያለው አመለካከት ትንሽ እንዲሆን ያደርጉበታል። ይጠይቃቸዋል እንዲያስተካክሉ፣ ይለምናቸዋል እንዲያስተካክሉ፣ አያስተካክሉም። ከዛ ምን ያደርጋል? ቅድም good boundary ያለን አይደል? አሁን ደግሞ goodbye ደግሞ አለ። Goodbye መለየት ካለብሽ የምትለይበት ውሳኔም እሱም assertiveness ነው።
ሀሳቡን በደንብ አብራራ ነው። መጀመሪያ መነሻችን ቤተሰብ ነው የሚሆነው በየትኛውም ቦታ እና በቤተሰብ መካከል ደግሞ የሚነሱ ሀሳቦች ይኖራሉ። ወላጅ ለልጆች የሚናገሩት ነገር ለነገ ህይወታቸው ይጠቅማል ብለው ነው። No፣ ይሄን ነገር አታድርጉ፣ ይሄ ነገር ለእናንተ አይሆንም ይላሉ። ለምሳሌ በእኔ ህይወት አይ ቲያትር እንድትማሪ በፍጹም አንፈልግም ይላሉ። እኛ ዩኒቨርሲቲ እንድትገቢ፣ ሌላ ትምህርት እንድትማሪ እንጂ ይሄን ትምህርት እንድትማሪ አይደለም ተብያለሁኝ። ግን በራሴ የወሰንኩት ውሳኔ አለ እና በቤተሰብ no የሚባሉ ነገሮችንስ እንዴት ነው ማስተናገድ ያለብን?
በቤተሰብ no የሚባሉ ነገሮች አንዳንዱ ለጥቅማችን ነው። ለምሳሌ ወደ የራሳችን ውሳኔ መወሰን የማንችልበት እድሜ ላይ ባለንበት ጊዜ ቤተሰብ አይሆንም የሚልበት ጊዜ አለ። ለምሳሌ night club ጓደኞቼ ይሄዳሉና እኔ መሄድ እፈልጋለሁ ስትል አንዲት ሴት ልጅ ቤተሰብ no ይላል። አደገኛ ሆኖ ሲታየው ቤተሰብ ስለሚያውቅ የበለጠ ወላጆች mature ስለሆኑ no የሚሉበት ጊዜ አለ። በአንቺ case ግን 12ኛ ክፍል ጨርሰሽ የህይወት አቅጣጫሽን አውቀሽ ከዛ ልታሳምኛቸውን የሞከርሽው መጨረሻ ላይ አሳምነሽ theatrical art ተምረሻል። ስለዚህ ልጅ አባቱ ወይም እናቱ እሺ እስኪሉ ድረስ፣ በነገራችን ላይ assertiveness ከ aggressiveness ይለያል። Aggressiveness ተሳድቦም ተጣልቶም ነገሮችን ማስፈጸም ነው። Assertiveness ግን በትህትና ማሳመን ነው። ያ መብትሽ የሆነውን ነገር፣ የምትፈልጊውን ነገር በትህትና በደንብ አድርገሽ ታሳምኛለሽ። ስለዚህ አሁን ያረግሽው አንቺ ማሳመን ነው። ከዚሁ ጋር ተያይዞ ግን አሁን ተማሪዎች ስለሚያዩን በደንብ እንዲሰሙን የምፈልገው ነገር አለ። አሁን ባነሳሽው ሀሳብ ላይ ጓደኞቻችሁ ይመጡና፣ ለተማሪዎቹ እየተናገርኩ ነው፣ እችን ሞክራት ይላሉ። ሁላችንም እኮ እናጨሳለን እና እችን ሞክራት ይሉታል። አሁን እሺ በማለቱና እምቢ በማለቱ መካከል ህይወቱ ይወሰናል። ማለት life ነው determined የሚሆነው። እሺ ካለና አንዴ ከቀመሰው የማይወጣበት ወጥመድ ውስጥ ሊገባ ይችላል። እምቢ ካለና ጓደኞቼ ቢያዝኑ ይሻላሉ ካለ ግን ያመልጣል። ስለዚህ እኔ የምላቸው ወጣቶችን፣ ተማሪዎችን እምቢ በሉ። ዛሬ ኢቢኤስ ያመጣላችሁ ጥሩ topic አለ። Say no። ሲጋራ ቅመሳት no።
Night club ምናምን ፓርቲ ተዘጋጅቷል እንሂድ። No፣ እኔ የመጣሁት እዚህ፣ ኮሌጅ ተማሪዎችም ሊሆኑ ይችላሉ። አንዲት ሴት ይነዘንዟት ይሆናል እንዲህ ካልሄድን፣ ጭፈራ ካልወጣን። እኔ የመጣሁት እዚህ ዩኒቨርሲቲ የመጣሁት፣ ኮሌጅ የመጣሁት ለዓላማ ነው፣ ለመማር ነው የመጣሁት። No ማለትን ልመዱ። Assertiveness ይኖራቸው። እኔ high school ቦሌ ነው የተማርኩትና ጓደኛሞች አራት ነበር። ከዛ ትምህርት ቤት እየሄድን ሁለቱ በተለይ ጓደኞቻችን እንቅጣው እንቅጣው ይባባላሉ። Class እንቅጣ ይላሉ። ከዛ እኔ በፍጹም እላለሁ። በፍጹም እንቅር፣ አንተ ምን የት ትደርሳለሁ ብለህ ነው ይሉኛል። የት ትደርሳለሁ ብለህ፣ እስቲ እናያለን የት እንደምትደርስ ምናምን ይሉኛል። ሌላው አንዱ ጓደኛዬ አሸንፈዋለሁ፣ ወደ እኔ ይመጣል። ዳዊት አብዬ ይባላል፣ አሜሪካ ነው ያለው እና አሸንፈውና ወደ እኔ ወስደዋለሁ ወደ ትምህርት ቤት። እነሱም እምቢ ብሎ ይቀራሉ። No ማለት በጣም በጣም አስፈላጊ ነገር ነው። የ peer pressure ን ወጣቶች የሚቋቋሙበት no በማለት የሚያመልጡት ችግሮች አሉ በብዛት እና ሊለማመዱት የሚገባ ነገር ነው ብዬ አምናለሁ።
ምንድን ነው no ማለት ያለብን በ relationship ውስጥ?
መጀመሪያ ሲጀመር ያ ሰው ትክክል ካልሆነ፣ ያንቺ ካልሆነ፣ personality compatible ካልሆናችሁ፣ communication ኣችሁ ጥሩ ካልሆነ መጀመሪያ ጥያቄው ራሱ ሲመጣ no ማለት አለብሽ አይደል?
እውነት ነው።
ቅድም እንዳልነው ነው። ሊለምን ይችላል፣ ወድጄሻለሁ ሊል ይችላል፣ በጣም ብዙ ነገር ሊያደርግ ይችላል። ትክክል ካልሆነ relationship ኡ no ማለት፣ አይሆንም ማለት አንድ ነገር ነው። ትክክል ሆኖ ግንኙነቱ፣ የፍቅር ግንኙነቱ ከተጀመረ ደግሞ ምናልባት ወንዱ ቀድሞ የሚፈልጋቸው ነገሮች አሉ። Premarital የሆኑ፣ ከጋብቻ በፊት የሆነ ጾታዊ ግንኙነት፣ sexual relationship ሊፈልግ ይችላል። No ማለት መቻል አለበት። No ካላልኩት ላጣው እችላለሁ። እጪው ምንም ችግር የለም።
ከወደደ ይቆያል።
ከወደደ ይቆይ። He has to wait እስከ ጋብቻው ቀን ድረስ።
ይጠብቅ።
እና እሱ ላይ እንደውም አንዱ እኮ ከፍቺ ምክንያቶች፣ አንዱ ከተጠኑ የፍቺ ምክንያቶች ሲጋቡ እንዳይተማመኑ የሚያደርጋቸው ከጋብቻ በፊት የሚደረጉ ጾታዊ ግንኙነቶች ናቸው። ግን no ብላ ስታቆየው ትዳሩ ሲገባ ያምናታል። እሱም ራሱ no ብሎ ከቆየ ትገረማለች። አይ ግድ የለም፣ እስከ ጋብቻ ድረስ ምንም እንድናደርግ አንፈልግም ብሎ እምቢ ብሎ ራሱ ወስኖ ከቆየ ትዳር ውስጥ ከገቡ በኋላ የትም ሀገር ቢሄድ ታምነዋለች። ቅድሚያ ከጋብቻ በፊት ግን የሚደረግ ጾታዊ ግንኙነት ሲገቡ እንዳይተማመኑ ያደርጋል። ከጋብቻ በፊት ከኔ ጋር እንዲህ ማድረግ ከቻለች ከሌላ ሰውም ጋር አድርጋለች፣ ከጋብቻ በፊት እንዲህ ማድረግ ከቻለ እሱ ሊያደርጋል ብለው አለመተማመን ያመጣል። ስለዚህ እዚህ ጋም አይ ማለት፣ no በጣም እኮ አሪፍ ነገር ነው።